أيها المسلمون، أرجوا الله رجاء لا يجرئكم على معصيته.
ሙስሊሞች ሆይ፣ አላህን እንዳትታዘዙትና እንድታምፁበት የማያደፋፍራችሁ የሆነ ተስፋን ከአላህ ከጅሉ ወይም ተስፋ አድርጉ። ከችሮታው ተስፋ የማያስቆርጣችሁ የሆነ መፍራትንም አላህን ፍሩት። ተስፋ ፍርሃትን ያካትታል። ያ ካልሆነማ መተማመን ይሆናል። ፍርሃትም ተስፋን ያካትታል። ያ ካልሆነ እሱ ተስፋ መቁረጥ ይሆናል። በተስፋ ብቻ ራሱን የሞላ ሰው ስራ ፈት ይሆናል። በፍርሃት ብቻ ራሱን የሞላ ደግሞ ተስፋ ቢስ ይሆናል። መሆን ያለበት አንዴም እንዲህ አንዴም እንዲያ ነው። አንድን ነገር የከጀለ ሰው ደግሞ ያንን ያፈላልጋል። አንድን ነገር የፈራ ሰውም ከእርሱ ይሸሻል። የአላህን ችሮታና እዝነት ተስፋ ያደረገ ሰው ለእዝነቱ መገኛ ወደሆኑ ሰበቦች ራሱን ያቀርባል። ወንጀል ቢደጋገም እንኳን ከስህተቶች ንስሐ መግባት፣ ምህረትን አብዝቶ መለመን ከአላህ እዝነት መገኛ ሰበቦች መካከል ናቸው።
لو ظفر منكم بهذا فلا تملوا من الاستغفار.
በቁርጠኝነትና በእውነተኝነት ንስሐ የገባ ወይም ተውባ ያደረገ ሰው ንስሐው ተቀባይነት ያገኛል፣ ወንጀሉ ይስተሰረይለታል። ለሐሰን አልበስሪ ረሒመሁላህ አንዳችን ከጌታው ማፈር የለበትምን? ለኃጢአት ምህረት ይጠይቃል፣ ከዚያ ደግሞ ወንጀሉን ይሰራል፣ መልሶ ምህረት ይጠይቃል፣ ከዚያም እንደገና ወንጀሉን ይሰራል በሚል ተጠየቁ። እርሳቸውም እንዲህ ሲሉ መለሱ፣ ሸይጣን በዚህ በእናንተ ላይ እድለኛ ቢሆን ይወዳል፣ ምህረትን መጠየቅ አትታክቱ። ዑመር ብን ዓብዱልዓዚዝም በኹጥባቸው ላይ እንዲህ ብለዋል፣ ሰዎች ሆይ፣ ከእናንተ መካከል በኃጢአት ላይ የወደቀ ሰው የአላህን ምህረት ይጠይቅ፣ ንስሐ ይግባ። በድጋሚ ከፈጸመም የአላህን ምህረት ይጠይቅ፣ ንስሐ ይግባ። አሁንም ከተመለሰበት የአላህን ምህረት ይጠይቅ፣ ንስሐ ይግባ። እነርሱ በሰዎች አንገት የተጠለቁ ኃጢአቶች ናቸው። እናም በእነሱ ላይ መዘውተር ከጥፋት ሁሉ የከፋ ጥፋት ነው ብለዋል። ሙስሊሞች ሆይ፣ ከኃጢአት መዘዝ ውጡ፣ ከሰይጣን ምርኮኝነት ተላቀቁ፣ በራስ ከመታለልም ተጠንቀቁ። በተውበታችሁና በእስቲግፋራችሁ እውነተኞች ሁኑ።